ተንሥኡ ለጸሎት።
በስመ አብ ወወልድ መንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የቃል ኪዳን የበረከት ልጆች፣ የጻድቃን የሰማዕታት ወዳጆች፣ በወደደንና ባፈቀረን በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ለይሳ ደረሳችሁ? አሜን። እንደ ኃጢአታችንና እንደ በደላችን ብዛት ሳይሆን እንደ ምሕረትና እንደ ቸርነቱ ተመልክቶ እስከዚህ ሰዓት ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። እርሱን ጠርተን እርሷን የማንተዋት ንጽሕተ ንጹሐን ቅድስተ ቅዱሳን ቅድስት እናታችን ድንግል ማርያም ዘላለማዊ ስሟ የተመሰገነ ይሁንልን። እንግዲህ እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ ዛሬ መስከረም 25 ቀን የሚከበሩ ዓመታዊ ቅዱሳን በዓላት አሉ። እንዲሁም በዛሬው ቀን ታስበው የሚውሉ የሚከበሩ የቅዱሳን ወርሃዊ የመታሰቢያ በዓላት አሉ። እነዚህ ደግሞ ምን ምንድናቸው የሚለውን በመጽሐፈ ስንክሳራችን መስከረም 25 ቀን ተመዝግቦ የምናገኘውን የአባቶቻችንን ተአምራታቸውን፣ ገድላቸውን እንደዚሁም ደግሞ በዚህ ቀን የሚከበሩ የቅዱሳን ዓመታዊ ክብረ በዓላትና ወርሃዊ ክብረ በዓላትን አንብበን እንረዳለን ማለት ነው። እንግዲህ ለእኔ የማነብበትን አንደበት ለእናንተ ደግሞ ሰሚ ጆሮና አስተዋይ ልቦናን እግዚአብሔር አምላክ ያድለን። አሁን ቀጥታ ወደ መጽሐፈ ስንክሳራችን መስከረም 25 ቀን እንሄዳለን ማለት ነው። ስንክሳር ዘወርሃ መስከረም 25። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም መስከረም 25 በዚች ቀን ታላቅ ነቢይ ዮናስ አረፈ። ይህም እውነተኛ ነቢይ ዮናስ የሲኖዳ ክፍል በምትሆን ሰራጵታ በምትባል ሀገር ለምትኖር መበለት ልጇ የሆነ ነቢይ ኤልያስም ከሙታን ለይቶ ያስነሳው ኤልያስንም ያገለግለውና የትንቢት ጸጋ የተሰጠው ነው። ከዚህ በኋላ ስሙ ከፍ ከፍ ያለና የተመሰገነ እግዚአብሔር ወደ ነነዌ ሀገር ሂደህ ሀገራችሁ እስከ 3 ቀን ድረስ ትጠፋለች ብለህ አስተምር ብሎ አዘዘው። እግዚአብሔርም ይህን ባለው ጊዜ ዮናስ በልቡ እንዲህ ብሎ አሰበ። እግዚአብሔር ሊያጠፋቸው ቢወድ ኖሮ ሂደህ አስተምር ብሎ ባላዘዘኝ ነበር። እግዚአብሔር መሐሪ ነውና ሲምራቸው እኔ በእነርሱ ዘንድ ሐሰተኛ ነቢይ እንዳልባል እፈራለሁ። ከቶ ትምህርቴን አይቀበሉኝም ወይም ይገድሉኛል። ወደዚያች አገርም ሄጄ እንዳላስተምር ከእግዚአብሔር ፊት ብኮበልልና ብታጣ ይሻለኛል። ወንድሞች ሆይ ከፈጣሪው ከእግዚአብሔር ፊት ለፍጡር ማምለጥ ይቻለዋልን? ይህስ ዮናስ የእስራኤልን ልጆች ከሚያስተምሩ ነቢያት ውስጥ ሲሆን ይህን አያውቅምን? ነገር ግን እግዚአብሔር በረቀቀ ጥበቡ ይህን አደረገ እንጂ የዮናስ በዓሣ አንበሪ ሆድ 3 መዓልት 3 ሌሊት አድሮ መውጣት መድኃኒታችን በመቃብር ሆድ 3 መዓልት 3 ሌሊት አድሮ ከዚህ በኋላ ከሙታን ተለይቶ ለመነሳቱ ምልክት ይሆን ዘንድ ነው። ዮናስም ከዓሣ አንበሪ ሆድ ያለምንም ጥፋት እንደመጣ እንዲሁ መድኃኒታችን ያለመለወጥ ተነስቷልና። እንዲህም ሆነ ከእግዚአብሔር ፊት ዮናስ ሸሽቶ ወደ ተርሴስ አገር ሊሄድ ተነሳ። ወደ ኢዮጴ አገርም ወርዶ ወደ ተርሴስ አገር የሚሄድ መርከብን አግኝቶ በገንዘቡ መርከቡን ተከራየ። ከእግዚአብሔር ፊት ኮብልሏልና ከእነርሱም ጋር ወደ ተርሴስ ይሄድ ዘንድ ወደ መርከቡ ወጣ። እግዚአብሔርም ታላቁን ንፋስ ወደ ባህር አመጣ። የባህሩንም ማዕበል ከፍ ከፍ አለ። መርከባቸውም ሊሰበር ቀረበ። ቀጻፊዎችም ፈርተው ወደ ጣዖቶቻቸው ጮኹ። መርከባቸውም ይቀልላቸው ዘንድ ገንዘባቸውን ዕቃቸውን አውጥተው ወደ ባህር ጣሉ። ዮናስ ግን በዚያን ጊዜ ወደ ከርሰ ሐመር ወርዶ ተኝቶ ያንኮራፋ ነበረ። መርከቡንም የሚቀዝፍ ቀዛፊ ወደ እርሱ ወርዶ ምን ያስተኛሃል? እንዳንሞት እግዚአብሔር ያድነን ዘንድ ተነስተህ የፈጣሪህን ስም ጥራ አለው። ይህ መከራ ያገኘን ስለማናችን ኃጢአት እንደሆነ እናውቅ ዘንድ እርስ በርሳችን ኑ ዕጣ እንጣጣል ተባባሉ። በተጣጣሉም ጊዜ ዕጣ በዮናስ ወጣበት። እነርሱም ይህቺ መከራ ያገኘችን በማናችን ኃጢአት እንደሆነ ንገረን፣ አንተስ የምታመልከው ምንድነው? ከወዴትስ መጣህ? አገርህም የት ነው? ወዴትስ ትሄዳለህ? ወገንህስ ማን ነው? አሉት። ዮናስም እኔስ የእግዚአብሔር ባሪያው ዕብራዊ ነኝ፣ ፈጣሪም ምድርና ሰማይን ባህሩንና የብሱን የፈጠረ እግዚአብሔር ነው አላቸው። እነዚያም ሰዎች ታላቅ ፍርሃትን ፈርተው ምን አድርገሃል አሉት። እርሱም ነግሯቸዋልና ከእግዚአብሔር ፊት ኮብልሎ እንደሄደ እነርሱም አወቁ። ባህሩ ይታወክ ነበርና ታላቅ ማዕበልም ተነስቶ ነበርና ባህሩ ይተወን ዘንድ እንግዲህ ምን እናድርግ አሉት። ዮናስም አንስታችሁ ወደ ባህር ጣሉኝ፣ ባህሩም ይተዋችኋል። ይህ ታላቅ የማዕበል ሞገድ የመጣባችሁ በእኔ ምክንያት እንደሆነ አውቃለሁ አላቸው። ባህሪቱም ትታወካለችና ማዕበሊቱም በእነሳቸው ትነሳለችና እነዚያ ሰዎች ወደ ምድር ሊመለሱ ወደዱ፣ ነገር ግን ተሳናቸው። ሁሉም አንድ ሆነው ወደ እግዚአብሔር ጮኹ። አቤቱ ስለዚህ ሰው በእውነት ልታጠፋን አይገባህም። አቤቱ እንደወደድክ አድርገሃልና የጻድቅ ሰው ደም አታድርግብን አሉ። ከዚህ በኋላ ዮናስን አንስተው ወደ ባህር ጣሉት። ባህርም ድሮዋን ተቀብላ ጸጥ አለች። እነዚያ ሰዎች እግዚአብሔርን ፈሩት፣ ለእርሱም መሥዋዕትን ሰዉ፣ ስዕለትንም ተሳሉ። እግዚአብሔርም ታላቅ ዓሣ አንበሪን ዮናስን ይውጠው ዘንድ አዘዘው። ዮናስም በዓሣ አንበሪ ሆድ 3 መዓልትና 3 ሌሊት ኖረ። ዮናስም በአንበሪ ሆድ ውስጥ ሳለ ጸሎትን ጸለየ። ከዚህ በኋላ በነነዌ ሀገር በኩል ያ ዓሣ አንበሪ ዮናስን ወደ የብስ ምድር ተፋው። የእግዚአብሔር ቃሉ ዳግመኛ ወደ ዮናስ መጣ። ቀድሞ አስተምር ብዬ እንደነገርኩ ወደ ታላቂቱ የነነዌ ሀገር ተነስተህ ሂድ አስተምራቸው አለው። ዮናስም እግዚአብሔር አስተምር ብሎ እንደነገረው ተነስቶ ወደ ነነዌ ሄደ። ነነዌ ግን ለእግዚአብሔር ታላቅ አገር ናት። በዙሪያዋ ያለ ጽርዋም ከበር እስከ በር ድረስ በእግር የ3 ቀን ጎዳና ነው። ወደ ከተማም ሊገባ ደርሶ የአንድ ቀን መንገድ ሲቀረው ነነዌ እስከ 3 ቀን ትጠፋለች ብሎ አስተማረ። የነነዌ ሰዎች በእግዚአብሔር ቃል አመኑ። ጾምን እንጹም ብለው አዋጅ ነገሩ። የክት ልብሳቸውንም ትተው ማቅ ምንጣፍ ትልቁንም ትንሹንም ለበሱ። የነነዌ ንጉሥም ይህንን ሰምቶ ከዙፋኑ ተነሳ። ልብሰ መንግሥቱንም ትቶ ማቅ ለበሰ፣ በአመድ በትቢያ ላይም ተቀመጠ። ሰዎችም ቢሆኑ ከብቶች ምንም ምን አይብሉ፣ ትልልቆችም ትንንሾችም አይጠጡ፣ እንስሶችም ወደ ሳር አይሰማሩ፣ ውሃም አይጠጡ ብሎ አዋጅ ነገረ። እግዚአብሔርም ከክፉ ሥራቸው እንደተመለሱ አይቶ በእነርሱ ላይ ያደርገው ዘንድ ከተናገረው ክፉ ነገር ተመለሰ። በእነርሱ ላይም ክፉ ጥፋትን አላደረገም። ዮናስም ጽኑ ሐዘንን አዘነ። ወደ ፈጣሪው እግዚአብሔርም እንዲህ ብሎ ለመነ። ጥንቱን በአገሬ ሳለሁ እንዲህ ብዬ የተናገርኩ አይደለሁምን? አንተ ይቅር ባይ ርኅሩህም፣ ከመዓት የራክ ቸርነት የበዛ እውነተኛ የሆንክ ክፉ ነገርን ከማምጣት እንደምትመለስ አውቃለሁ። ስለዚህ ከአንተ ኮብልዬ ወደ ተርሴስ ሄድኩ። ነቢየ ሐሰት እየተባልኩ ከመኖር ሞት ይሻለኛልና አቤቱ አሁን ነፍሴን ከሥጋዬ ለያት አለ። እግዚአብሔርም ዮናስን በዚህ ነገር አንተ እጅግ ታዝናለህን? አለው። እርሱም አዎን አዝናለሁ አለ። ከዚህ በኋላ ዮናስ ከከተማ ወጥቶ ከከተማ ውጪ የተቀመጠ ጎጆም ለራሱ ሠራ። በአገር ላይ የሚደረገውን ነገር እስኪያይ ድረስ ከጥላዋ ስር ተቀመጠ። ይበቅል ዘንድ በዮናስ ራስ ላይ ይሸፍነው ዘንድ እግዚአብሔር ቅልን አዘዘው። ቅሉም በዚያን ጊዜ በቅሎ የዮናስን ራስ የፀሐይ ትኩሳት እንዳያሳምመው በዮናስ ላይ ሸፈነው። ዮናስም በቅሊቱ መብቀል ታላቅ ደስታ አደረገ። እግዚአብሔርም በማግስቱ ትሉን ይምጣ ቅሉንም ይምታ ብሎ አዘዘ። ቅሊቱንም ቆረጣት፣ እርሷም ደረቀች። እግዚአብሔርም ፀሐይ በወጣ ጊዜ የሚያቃጥል ሐሩር ያለበት ነፋስ ይምጣ ብሎ ዳግመኛ አዘዘ። ነፋሱም መጥቶ የዮናስን ራስ አሳመመው። እርሱም አእምሮውን እስከ ማጣት ደርሶ በልቦናውም ተበሳይቶ ከመኖር ሞት ይሻለኛል አለ። እግዚአብሔርም ዮናስን በቅሊቱ መድረቅ እጅግ አዘንክን አለው። እርሱም አዎን ልሙት እስከ ማለት ደርሼ አዘንኩ አለ። እግዚአብሔርም አንተስ በአንድ ሌሊት በቅላ በአንድ ሌሊት ለደረቀች ውሃ ላላጠጣሃት ላልደከምክባት ቅል ታዝናለህን? ቀኝና ግራቸውን ላለዩ ከ12,000 የሚበዙ ሰዎች እንዲሁም ብዙ እንስሶች ላሉበት ታላቅ አገር ለሆነች ነነዌ እኔ አላዝንምን? ከበደሉ ተመልሶ ንስሐ ለሚገባ እኔ መሐሪ እንዲሁም ይቅር ባይ ነኝና አለው። ከዚህ በኋላ ዮናስ ተነስቶ ወደ ሀገሩ ተመልሶ በሰላም አረፈ። መላው ዕድሜውም 170 ነው። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። በዚች ቀን የፎቃ የዮሐንስ፣ የእንድራውስ፣ የጴጥሮስ፣ የጳውሎስ፣ የእንጦንስ፣ የበርባራ መታሰቢያቸው ሆነ። በረከታቸው ከእኛ ጋር ትኑር ለዘላለሙ አሜን። በዚች ዕለት የክረምት መውጫ ሆነ። እንግዲህ እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ በዚህ ቀን የሚከበሩ መስከረም 25 ቀን የሚከበሩ ዓመታዊ የቅዱሳን በዓላት አሉ። እንዲሁም ደግሞ በዚህ ቀን ታስበው የሚውሉ ወርሃዊ የቅዱሳን መታሰቢያ በዓላት አሉ። እነዚህ ምንድናቸው ካልን ደግሞ በመጽሐፈ ስንክሳራችን ላይ ተጠቅሶ የምናገኘውን እናነባለን። በዚህ ቀን የሚከበሩ ዓመታዊ የቅዱሳን በዓላት ጸአተ ክረምት፣ የክረምት መውጫ፣ ቅዱስ ዮናስ ነቢይ፣ ቅዱስ እንጦንስ፣ ቅዱስ በርባራ፣ ሐዋርያ ጴጥሮስ ወጳውሎስ፣ ቅዱስ ዕፀ መስቀል በዚህ ቀን ዓመታዊ ክብረ በዓላቸው ይከበራል ማለት ነው። እንዲሁም ደግሞ በዚህ ቀን ወርሃዊ መታሰቢያ በዓላት ምን ምንድናቸው ካንል ደግሞ ቅዱስ መርቆሬዎስ ሰማዕት፣ ቅድስት ቴክላ ሐዋርያዊት፣ ቅዱስ አበከረዙን ሰማዕት፣ ቅዱስ ዱማዲዮስ ሶርያዊ፣ አቡነ አቢብ አባቡላ፣ ቅዱስ አባ አቡፋና ጻድቅ፣ ታላቁ አባ ቢጻሪዮን ገዳማዊ። እነዚህ በዛሬ ዕለት ወርሃዊ መታሰቢያ በዓላቸው የሚታሰብ ወይም ደግሞ የሚከበሩ ናቸው ማለት ነው። እንግዲህ በመጽሐፈ ስንክሳራችን ላይ ተጠቅሶ የምናገኘውን በዚህ ቀን የሚከበሩ ዓመታዊ የቅዱሳን በዓላትና እንዲሁም ደግሞ ወርሃዊ የቅዱሳን በዓላት ምን ምን እንደሆኑ ተመልክተናል። እንዲሁም ደግሞ ተአምሩ ገድሉ የተነገረለት በዚህ በመጽሐፈ ስንክሳራችን ላይ ዓመታዊ ክብረ በዓሉ የሚከበር የነቢዩ የዮናስን ታሪክ በመጽሐፈ ስንክሳራችን ላይ ተጠቅሶ የምናገኘውን አንብበን ተረድተናል ማለት ነው። እንግዲህ ከዚህ ታሪክ ላይ የምንማር ሰዎች አስተውለን ልንማር ያስፈልጋል። ከነቢዩ ዮናስ ታሪክ ብዙ ነገሮችን ልንማር እንችላለን። ነቢዩ ዮናስን እግዚአብሔር አምላክ እንደላከው ከጥፋታቸው እንዲመለሱ እንዲያስተምራቸው እንደላከው፣ እነዛም የነነዌ ሕዝቦች ደግሞ ከጥፋታቸው ነቢዩ ዮናስ አስተምሯቸው 3 ቀን 3 ሌሊት ጾመው ጸልየው እግዚአብሔር አምላክ ከጥፋታቸው እንደሰወራቸው እንዲሁም ደግሞ ሊያመጣባቸው ከነበረባቸው ሊያጠፋቸው እንደነበርና ያንን እንደተወላቸው እንማራለን ማለት ነው። ስለዚህ ሁላችንም አሁንም ቢሆን በዘመናችን ካለው መከራ ስቃይ የምንሰማው ነገር ሁሉ ለጆሮ የሚያስጠላ ለዓይን ለማየት የሚዘገንን ነገር ነውና ይህንን ሁሉ የኃጢአት ጥግ የክፋት ጥግ እንዲያጠፋልን ልክ እንደ ነነዌ ሕዝቦች ያችን 3 ቀን እንደምንጾማት ጾመ ነነዌ በስፋት የዛኔ እንማማራለን። የነነዌን ሕዝብ እንደማረ እግዚአብሔር አምላካችን እኛንም ይምረን ዘንድ ልንጾም ልንጸልይ ያስፈልጋል ማለት ነው። ስለዚህ ታሪኩን አስተውለን ሰምተን ልንማርበት ልንረዳ ያስፈልጋል። እንግዲህ እናንተ ይህንን መስከረም 25 ቀን የሚከበሩ የቅዱሳን ዓመታዊ ክብረ በዓላትና ወርሃዊ ክብረ በዓላት በመጽሐፈ ስንክሳራችን ላይ ተጠቅሶ የምናገኘውን አንብበን ተረድተናል፣ ሰምታችኋል። ያልሰሙ እህት ወንድሞቻችን ደግሞ ብዙዎች አሉና ላልሰሙ እህት ወንድሞቻችን እንዲደርስ ሁላችንም የሰማነውን ማሰማት ያወቅነውን ማሳወቅ ከኛ ይጠበቃል ማለት ነው። ምክንያቱም እኛ የተማርነውን አስተምረን ቢሆን ያወቅነውን አሳውቀን ቢሆን እኛ በዳንበት ልክ ሌሎች እህቶቻችን ወንድሞቻችን እንዲድኑበት አድርገን ቢሆን ኑሮ ማንም ሀብተ ወልድና ስመ ክርስትና ሰጥታ ማኅተብ ባንገቱ ላይ አስራ ካሰረችለት ቅድስት ቤተ ክርስቲያን ወጥቶ ወደ መናፍቃን አዳራሽ ባልሄደ ነበረ። ነገር ግን እኛ የተማርነውን ስለማናስተምር ብዙ እህቶቻችንና ወንድሞቻችን ሳያውቁ እየሳቱ ነው ያሉትና ለዚህ ደግሞ እኔና እናንተን ያስጠይቀናል በኋላኛው ዘመን። ምክንያቱም ያወቅነውን ስላላሳወቅን የተማርነውን ስላላስተማርን እኛ በዳንበት ልክ ሌሎች እንዲድኑበት ስላላደረግን ማለት ነው። ብዙዎች ካለማወቅ የተነሳ ስለሆነ የሚወጡት። ስለዚህ አሁን የሰማነውን የተማርነውን ሁሉ ባገኘነው አጋጣሚ ሁሉ ላልሰሙ እህት ወንድሞቻችን ማሰማት ከኛ ይጠበቃል ማለት ነው። ይህ መንፈሳዊ ግዴታችን ነው። ምናልባት ደግሞ ዛሬ ገና ወደዚህ መንፈሳዊ ቻናል የመጣችሁ ሰዎች ካላችሁ ከዚህ በፊት የተማማርነውም ከዚህ በኋላ የምንማማረውም መንፈሳዊ አስተምሮች እንዲደርሷችሁ ከፈለጋችሁ subscribe አድርጋችሁ የደውል ምልክቱን መጫን ይኖርባችኋል። ይህ ቴክኖሎጂ ያመጣው ስርዓት ነው። ይህንን ካደረጋችሁ ከዚህ የሚለቀቀው መንፈሳዊ አስተምሮ ዕለት ዕለት ይደርሳችኋል። ይህንን ካላደረጋችሁ ደግሞ ዛሬ እንደ አጋጣሚ ሰምታችሁ ሊሆን ይችላል። በቀጣይ ከዚህ የሚለቀቁ ደግሞ አስተምሮዎች ወደ እናንተ አይደርሱም ማለት ነው። ስለዚህ subscribe አድርጋችሁ የደውል ምልክቱን መጫን እንዳትረሱ። እንግዲህ እግዚአብሔር አምላካችን በዛሬው ዕለት ከሚከበሩ ከቅዱሳን አባቶቻችን በረከታቸው ረድኤታቸው ሁሉ በሁላችን ላይ ያሳድርብን፣ በጸሎታቸው ይማረን፣ ከበረከቱ ከበዓሉ በረከት ረድኤትን ይክፈለን። የንጽሕተ ንጹሐን የቅድስተ ቅዱሳን የቅድስት እናታችን የድንግል ማርያም በረከት ረድኤቷ ሁሉ አማላጅነቷ ሁሉ በሁላችን ላይ ይደርብን። የሰማነውን በእዝነ ልቦናችን ያሳድርብን። ሰሚዎች ብቻ ሳንሆን በሰማነው ቃል 30፣ 60፣ 100 ያማረ ፍሬ አፍርተን ዛሬ ስሙ ቀዳሽ ነገ ደግሞ የመንግስቱ ወራሽ ያደርገን ዘንድ የእርሱ መልካምና በጎ ፍቃዱ ይሁንልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።